ታዲያስ አዲስ።
ኡስታዝ ጀማል በሽር ምንድን ነው ያጋጠማቸው? ከእሳቸው ተነስተን በቃ ሌላው ላይ እንዳያጋጥም ምን ቢደረግ ጥሩ ነው ብናወራቸው ጥሩ ነው።
Hello፣
Hello፣
ጤና ይስጥልን ኡስታዝ፣ እንዴት ዋሉ?
አብሮ ይስጥልን። እንደምን አላችሁ?
አለን አለን። እንግዲህ ብዙ ሰዎች ይማረራሉ በዚህ ጉዳይ። እርስዎ ላይም የደረሰው ነገር ብዙዎች ላይ ይደርሳል ብለን እናስባለን። መፍትሄው ምን እንደሆነ ባናቅም ግን እርስዎ ላይ ከደረሰው ነገር እስኪ እንጀምር። ምንድን ነው ያጋጠመው?
አዎ፣ ከቦሌ ከሀያት ሆስፒታል አካባቢ መጥቼ ከዛ ወደ ገርጂ እየሄድኩ ነበረ እና ልክ የኤምፔሪያል መብራቱ አለ፣ እሱ ጋር ከመድረሴ በፊት አንዲት የምትሰራ የምትስተካከል አስፋልት አለች እና በሱ ምክንያት መጨናነቅ ይፈጠራል እና መኪኖች በጣም ዝግ ብለው ወይም almost እንዲቆሙ ይገደዳሉ። እና ያቺን አጋጣሚ በመጠበቅ በተለይ ፀሐይ ከጠለቀች በኋላ ብዙ ወጣቶች በዛ አካባቢ እየሄዱ በሩ ክፍት የሆነውን መኪና በሹፌሩ በኩል፣ በእኔ በኩል ያጋጠመኝ አሁን በሩን ይከፍታሉ፣ ይከፍተዋል። በእኔ በኩል እኔ አጋጥሞኝ ስለማያውቅ ማን ነው በሬን የሚከፍተው በዚህ ሰዓት ብዬ ከእሱ ጋር ለምን ትከፍታለህ? እኔ ልዘጋው ስል እሱ ይከፍተዋል። እኔ ልከፍተው ስል ወደ እሱ ደግሞ ከፍቼ ልወርድበት ስል ይዘጋብኛል። በዚህ መሀል attention ኔን ወደ እሱ ሀሳቤን ከሰረቀ በኋላ ለካ በቀኝ በኩልም ከኋላም በኩል ያሉትን በሮች ደግሞ ቀስ ብለው የሚከፍቱና ከኋላም ከፊትም ያሉትን እቃዎች የሚያነሳሱ ሰዎች አሉና በአጋጣሚ ፊት ለፊት ያስቀመጥኩት ሁለት ስልኮች፣ የምጠቀምባቸውን ስልኮች ሳምሰንግ እና አንድ አይፎን ስልኮች ወስደዋል እና ምንም ማድረግ አልችልም። ብዙ ናቸው፣ ሶስት አራት ናቸው። ጨለማ ነው። ግን እኔም በፕሮግራሜም ላይ ይሄን ነገር አስፍሬዋለሁ ወይም ተናግሬዋለሁኝ። ከደነቀኝ ነገር ምንድን ነው፣ እዛ ከጎኔም ከኋላም ከፊትም ሰዎች አሉ፣ መኪና ይዘው አሉ እና አንዳቸውም ምንም አይነት እንቅስቃሴ አላደረጉም። ከፍቶም ቆም የሚል የለም፣ ለምንም የሚል የለም። እንደው ሻል ያሉት በኋላ ካቆምኩ በኋላ እና ከተረጋጋው በኋላ እኔ የሆነ ጥግ ቦታ ፈልጌ እዛው ከሚሰራው ማለት መንገድ ከተበላሸው እንትን ላይ አንዱን ድንጋይ ደገፍ ብዬ ማለት አካባቢው ላይ ጠጋ ብዬ አቁሜ ምን እንደማደርግ እያሰብኩኝ በአጋጣሚ ሌላ ስልክ ተጨማሪ ስለነበረኝ እሱን አውጥቼ ስልክ እያፈላለኩ ነበር ፖሊሶች ጋር ለመደወል የመሳሰሉት። እና ሌሎች ሰዎች መጥተው ከኋላ በጣም እንደዚህ ስትደረግ አይተናል ይሉኛል። አይተዋል፣ ግን ቆመውም ማስቆምም ምናምን የሚችሉበት ሁኔታም አልነበረም። እና ምንድን ነው የረዱኝ፣ ስልኩን ቢያንስ ለፖሊስ መደወል ችለናል። ፖሊሶች የመጡት ከ40 ደቂቃ በኋላ ነበር ይሄ ነገር ከተከሰተ በኋላ። አንደኛ መንገዱም አይመችም፣ ሁለተኛ ከተነገራቸው በኋላ በተለያዩ ምክንያቶች ዘግይተው በእግር ነው የምንመጣው ምናምን ብለው በኋላ ላይ ግን መጡ በመኪና። Find My iPhone የሚል ሞባይሌ ጋር የሚያያዝ የሆነ ፕሮግራም ስለነበረ በሱ ትንሽ ክትትል ለማድረግ ሞከርን፣ ግን ወዲያው አጠፉት። ስለዚህ ልናገኛቸው አልቻልንም። IM ምናምን የሚባለውን number ወይም ቁጥር ከሞባይሌ ላይ እንደዚሁም ደግሞ ከ IMEI number የሚሉት አለ፣ እንደዚሁም ደግሞ የስልክ ቁጥር አለ። በሱ በኩል ማግኘት ይቻል እንደሆነ ነግረውኝ ነበር። አሁን እነሆ ያው ከሳምንት በላይ ሆኖታል፣ ግን ምንም አይነት information የለም። Even ሌላው ቀርቶ ደውሎ እንደዚህ ነው የደረስንበት ወይም አልደረስንበትም የሚልም ነገር እስካሁን አልሰማሁም ከፖሊሶች። ይሄ በጣም አስደንጋጭ ነው። እኔ ብቻ አይደለሁም፣ ሌሎች ከዛ በኋላ ነገሩን እኔ ላይ ሲደርስ ነው መቼ በደንብ ትኩረት ብትሰጠውና ስንሰማ በጣም ብዙ ሰዎች ነው እንደዛ የሚደረጉት። ሌላው በጣም የሚገርመው ወንድሜ ሰይፉ፣ እህቴም እንደዛው ከ3 ቀን በኋላ በዛው መንገድ ሲሄድ ያው ተጠንቅቄ ያለው በአሁኑ lock አድርጌዋለሁ ስልክ መኪናዬን፣ መጥቶ ሞከሩ እነዛው ሰዎች ማለት ነው።
እንዴ!
እና በሩን ሊከፍቱት ሲሞክሩ የኔን የሌሎቹ መኪኖች እያየዋቸው ማለት ነው ሲከፍቱ ብቻዬን ወርጄ ምንም ማድረግ ስለማልችል አሁንም አንስቼ ስልክ ስላለኝ የገርጂ ፖሊስ ጣቢያ ሳጅን ዮናስ የሚባሉ ሰው ደውዬላቸው ይኸው ልጆቹ አሁንም ስራቸውን አልተውም ነግሬያቸዋለሁ፣ ግን ፖሊስም አላሰማራቸውም፣ ሰዓቱን ጠብቀው አሁንም እየሰረቁ ነው ብዬ ነግሬያቸዋለሁ። ፖሊስ ምንም እያደረገ አይደለም። ስለዚህ ብዙ በእኔ ነገር በዛው በፕሮግራሜም ላይ የነገርኩት አንደኛ ህዝቡ አይተባበርም። ሰዎች ተነጥቀው ሲሄዱ እዛ ቦታ ላይ ቢገለንም ቢመታንም ከኋላ ያሉት ሰዎች ሁለት ጎረምሳ ወይ ሶስት ጎረምሳ ማስቆም የሚችሉ ናቸው። ከኋላ ያሉት ብዙ መኪና ናቸው። ግን አንዳቸውም ወርደው ምንም react አያደርጉ፣ ምንም አይነት እንቅስቃሴ አያደርጉም። ይሄ አንድ ጥፋት ነው እንደ ህብረተሰብ። ሁለተኛ ፖሊሶች መንገድን ሲሰሩ ለፖሊስም መሄጃ መንገድ ማመቻቸት አለባቸው። Or እዛ አካባቢ በተለይ መኪኖች እንደዚህ የሚቆሙባቸው ተብሎ የሚታሰብ ቦታ በተለይ በጨለማ ሰዓት ላይ የግድ ፖሊሶች ተመድበው ህዝብን መጠበቅ አለባቸው። እንደኛ አይነት በተለይ ከውጭ የሚመጡ ሰዎች በጣም ብዙ ሳይታሰብ ብዙ ነው የሚሰረቁት። እዚህ አንድ ጠበቃ ሴት ተሰርቃ ከነ document ኦቿ ምናምን እኛም ላይ ነግራን post አድርገንላት በኋላ ላይ ትንሽ የራሩ ሌቦች ናቸው መሰለኝ የእሷ ያጋጠሟት እንትን መልሰውላታል፣ document ኡን ቢያንስ መልሰውላታል።
ኡስታዝ ምናልባት አቋረጥኩት።
ስለዚህ
ብዙ ጊዜ ያው በዩቲዩብ ስለ ህዳሴ ግድብ፣ ስለ ግብጽ በመሞገት ነው የሚታወቁት። ባለፈውም የቴሌቪዥን የኔ እንግዳ አድርጌዎት ነበረ። ከዛ አንጻር እንደው ፋይሎች ወይ ያልወጣ ነገር በጣም ጠቃሚ ለሀገርም በግልም እንደዚህ አይነት ነገሮች ጠፍቷል ሊባል ይችላል።
አዎ በጣም በነገራችን ላይ ያ ስልኬ ከመወሰዱ በፊት 2 ሳምንት ህዳሴ ግድብን ጎብኝቼ ነበር። ያውም ከአልጀዚራ ጋር እነሱን ይዣቸው ሄጄ ነው የጎበኘሁት እና ለራሴ በጣም ወሳኝ ብዬ የቀረጽኳቸው document ኦች በሙሉ እዛ ውስጥ ነው ያሉት። የመገልበጥ ሰዓት እድል አላገኘሁም ነበር። ስለዚህ እነዛም ፋይሎች ወስደዋል። ሌላ ዶክተሮች እዚህ አካባቢ መጥተው በጦርነት ለተጎዱት ህብረተሰቦች እርዳታ የሚሰጡ እነሱም እንደዛው አንዳንድ እነሱ ጋር የተቀራረጹ ፕሮግራሞች ነበሩ። እነሱንም ያው ማግኘት አልቻልኩም። እንግዲህ backup ማድረግ የምንችለውን ብቻ በወቅቱ ላይ የተወሰነ iCloud ላይ save የሆኑ አንዳንድ ፕሮግራሞች እና የራሴ አንዳንድ document ኦች ብቻ ነው backup ማድረግ ያልቻልኩት፣ መመለስ የቻልኩት። ከዛ ውጭ ያሉ ግን በተለይ recent የሆኑ በጣም ቅርብ ጊዜ የተቀረጹ ፕሮግራሞች ግን በሙሉ ጠፍተዋል ማለት ነው እና በጣም ነው የሚያሳዝነው።
ይህን እንደ ማሳያ ሰው እንዲነጋገርበት ነው። ምን ይደረግ? ቅድም እርስዎ እንዳሉትም ነው ያገባኛል የሚለው ስሜት እየጠፋ ነው። ፖሊሱ ራሱ አንድ ቦታ ላይ የሆነ ነገር ሲደረግ መረጃ ካላቸው እዛ ቦታ ላይ እስኪደገም መጠበቅ የለባቸውም ነው። በጣም የሚገርመው ጥናት ባይደረግም አንዳንዶች በፊት ጊዜውን ሌባና ሌብነትን ከመርካቶ ጋር የማገናኘት ነገር ነበረ ከፒያሳ ወይ ካዛንቺስ አካባቢ ድረስ። አሁን ግን በሚገርም ሁኔታ ወደ ቦሌና ገርጂ ነው በጣም የሌቦች ቁጥርና ፍጥጥ ያለ ዝርፊያ እየታየ ያለው።
አዎ፣ ግን አሁን ኡስታዝ በጣም ይሄ በቃ ወሳኝ የሚባል ነገር ያነሱት ምናልባት ሌቦቹ እርስዎን ለመዝረፍ ያንን ነገር ሲያደርጉ ከኋላና ከፊት ያሉት ሰዎች ወጥተው የሆነ ነገር ቢያደርጉ ይቀንሳል። በቃ ፖሊስ እስከሚመጣ ሕግ እስከሚያውቅ ያ ሁሉ ነገር እኮ እስከሚሆን ድረስ አጠገብ ያለ ሰው ነው ሁሌም ችግር ሲፈጠር የሚደርሰው እና ይሄ ነገራችን ለምን እንደጠፋ አላቅም። እኔ በተለያየ መንገድ ብዙ ሰዎች አይቻለሁኝ። ይሄ አያገባኝም አይነት ነገር ወይም ደግሞ እኔ ብወርድ ደግሞ ምን ሊመጣብኝ ይችላል የሚለው ነገራችን በጣም እየበዛ መጥቷል እና ለምን እንደሆነ አላቅም። እዚህ ላይ ይመስለኛል እንዲያውም ከፖሊስም ከህግም ከምንም በፊት መሰራት ያለበት። ምክንያቱም ሰው ከተባበረ እኮ እነሱም ያን ያህል ድፍረት ላይኖራቸው ይችላል። ለምንድን ነው የመተባበር ባህላችን እንደዚህ የጠፋው? አላቅም።
እርሶም እንግዲህ በዩቲዩቡም ባሉት መገናኛ ብዙሃን ይበርቱ። ሌላውም እንደዚሁ ለከተማችን መለወጥና መሻሻል ሁሉም የተጋ። ባጋጠመዎት ነገር በጣም አዝነናል። ቢሆንም ግን አዳዲስ ነገሮች ሲኖሩ እንዲሁ እንደዋወላለን። ኡስታዝ
እሺ፣ በጣም ነው የማመሰግነው። እንደው እንዳያልፈኝ ብቻ አሁንም ከተነሳው በተጨማሪ ፖሊሶች አውቀውታል ያ ቦታ እንደሚዘረፍ፣ ሰዎች እንደሚሰማሩ ተነግሯቸው እንኳን ግን እዛ ቦታ ላይ ሰው አለመመደብ ራሱ ይሄም ቸልተኝነት ይመስለኛል። እና በሚታወቁ ቢያንስ እንደዚህ ግርግር የሚፈጠርባቸው ቦታና ሰዎች የተሰረቁባቸው ቦታዎች ላይ ቢያንስ ቋሚ የሆኑ ፖሊሶች ኖረው ክትትል ቢደረግ በደንብ የሚቀንስ ይመስለኛል።
መልካም ቀን ብለናል ኡስታዝ።
እሺ፣ እኔም እንደዛው አመሰግናለሁ።
በያላችሁበት ጥሩ ጊዜ ነው የምንመኘው። 6321 ላይ እያላችሁ መልክቶቻችሁን ጻፍ አድርጉ። በዩቲዩብ ስለ አባይ በመሟገት ነው የሚታወቁት ኡስታዝ ጀማል በሽር ተዘርፈዋል። በተለይ ፍጥጥ ያለ በአደባባይ መሆኑና ጠቃሚ የሆኑ ፋይሎች ያሉበት ስልኮችን ስለሆነ የተዘረፉት እንደ ማሳያነት ማስቀመጥ ነው እንጂ እንዲህ አይነት ነገር የከተማችን የዕለት ተዕለት ተግባር ሆኗልና ኧረ ጎበዝ ነቃ እንበል ለማለት ነው። ጎበዝ ነቃ እንበል ለማለት።